ማህሌት ቅድስትን ጉሮሮዋን እንቅ አደረገቻት። ምሳሌ በድጋሚ ታመመች። ምሳሌ ወድቃ ስታገኛት ቅድስት በጣም ደንግጣለች። ጋሼ ቶሎ ደረስልኝ፣ ምሳሌ ድጋሚ ታማለች ስትለው አባቷና ማህሌት ሳሎን ቁጭ ብለው ነበር። እየተሯሯጡ ወደ class ይሄዳሉ። Class ም ሲሄዱ ምሳሌ ዝርር ብላ ወድቃለች። አባቷ ብድግ አድርጎ እየሮጠ ወደ ሐኪም ቤት ይዟት ይሄዳል። ማህሌትንም የመኪና ቁልፍ ይዘሽልኝ ነይ እያለ ሲላት እሷ ግን እሱን መከተል ትታ ምሳሌን ጉሮሯን ንቅ ታደርግና ግድግዳ አስገድፋ ስልክሽን አምጪ፣ ስልክሽ ላይ የቀረጽሽውን ቪዲዮ እኔ ማየት አለብኝ ቀድሜ፣ ብሩክ ማየት የለበትም አሁን አልለቅሽም ትላታለች። እባክሽን ጋሼ እየጠራሽ ነው፣ እኔ ስልኬ የት እንዳለ ራሱ አላውቅም ትላለች ቅድስት። ማህሌትም ታያለሽ እኔማ አልለቅሽም ትልና ወደዛ ግፍትር አድርጋ ትሄዳለች። ብሩክም ሐኪም ቤት ከወሰዳት በኋላ ምሳሌ ትንሽ እንዴት ተሻላት ይነግራታል። ለማህሌት ከቀን ወደ ቀን የምሳሌ ህመም እየባሰባት ነው ሄደችው። ትምህርት ቤት ወርቃ ቢሆንሳ ግን እያለ ይላታል። ማህሌትም እንግዲህ ሀብቱን ነው ልትሸጠው ተስማምታል፣ ቶሎ ብለህ ሽጥና አሳክማት እንጂ ትለዋለች። ብሩክም አዎ እንደዛ አደርጋለሁ፣ ሞገስ እኮ ስመለስ ሳምንት እሰጥሃለሁ ብሎኝ ነው ይላታል። እንዴ የት ሄዶ ነው ትለዋለች። ዱባይ አላት። ከዛ ማህሌትም እንዴ ምን ይሰራል ዱባይ ከማጋኔ ሄደው ለምንድን ነው ሄደው ስትለው እኔ ምን አውቃለሁ አላት። ግን ለምን ጠየቅሽ ስላት ብሩክ ማህሌትም አይ ዝም ብዬ ነው ግን ሚስት የለውም አይደል ብላ ትጠይቀዋለች። ከዛ ብሩክም በባለፈው እስኪ ቆንጆ ሚስት ፈልግልኝ አንተ በዙሪያ እኮ ጥሩ ሴቶች ናቸው ያሉት ብሎት ነበረና ለብሩክ ማህሌት ይህን ጥያቄ ስታነሳለት ነው እንዴ እንደውም እኮ ፈልጉልኝ እያለ ነበረ ይላታል ብሩክ። ማህሌትም እሺ ለምን ቅድስትን አናጋባውም ብላ ስትለው ብሩክ ማህሌት ይልና ፍጥጥ ብሎ ማህሌትም ምን ችግር አለው ወይንስ ደግሞ ዲሃ አይወድም ብለህ ነው ትለዋለች። ብሩክም አይ እንደዛ ሳይሆን ሲጀመር ቅድስት ዲሃ አይደለችም ይላታል። ማህሌትም ኧረ እባክህ እኛ የማናውቀው ሀብት አላት እንዴ ደሞ እሷ ብላ ትለዋለች። ብሩክም እየውልሽ ማህሌት ሀብት በገንዘብ ብቻ አይለካም ብሎ ሲላት ማህሌት ይህ አባባሉ ስላልተመቻት ነው መሰለኝ ይሄ እንኳ የመሀይም አስተሳሰብ አባባል ነው በማለት ትለዋለች። ብሩክም ቀጠል አድርጎ እየውልሽ ጤና ሀብት ነው፣ ጥሩ አስተሳሰብ ሀብት ነው፣ ሁሉ ነገር ሀብት ነው፣ ገባሽ አይደል በማለት ይላታል። ቅድስትም ጸባይዋ፣ ጤናዋ፣ ሁለ ነገሯ የሀብቷ ያክል ነው በማለት ሲላት ማህሌትም የኔ ጤና መኖር ቤት ነው ወይንስ መኪና ነው የሚገዛልኝ በማለት ብሩክን ትጠይቀዋለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ከኔ ጋር ቆዩልኝ ቤተሰብ። ብሩክም ለማህሌት እውነትሽን ነው እሱ ላይገዛ ይችላል፣ ግን እኮ እኔ እና አንቺ ቤትና መኪናውን የምንሸጠው ለምሳሌ ማሳከሚያ ነው። ምሳሌ ጤና ስላጣች፣ አንቺ ጤና ቢኖርሽ ሀብት ቢኖርሽ ጤና ከሌለሽ ምን ታደርገዋለሽ? በማለት ይላታል። ማህሌትም እሱስ ልክ ነህ፣ እሺ እና ታዲያ ሆነ ያልኩን ነገር ምን አሰብክ ብላ ስትለው ብሩክ ምኑን ብሎ ይጠይቃታል። እንዴ ያልኩህን ነገር ነዋ ልታረሳሳኝ እየሞከርክ ነው እንዴ ብላ ትለዋለች። ሞገስና ቅድስትን ለምን አናጋባቸውም ያለችውን ጥያቄ ይመስለኛል። ብሩክም ቅድስት ከሞገስ ጋር ትጋባ ብለሽ ያልሽውን ነው ብሎ ሲላት ማህሌትም አዎ ቢጋቡ ምን ችግር አለው በማለት ትጠይቀዋለች። ብሩክም አይ ከወደደችው ምን ችግር አለ ብሎ ይላታል። ማህሌት እሱ ከወደደ አይበቃ ሀብታም ባል አግኝታ ነው እንዴ ደግሞ እምቢ የምትለው በማለት ትለዋለች። ብሩክ ቆጠት ይልና አይ እንደዚያ የሚባል አባባል የለም፣ ሲጀመር እሷ ናት መወሰንም መምረጥም የምትችለው እንጂ እኛ ልንመርጥላትና ልንወስንላት አንችልም። መቅደስ እኮ ቅድስት እኮ የራሷ የሆነ አስተሳሰብ ያላት ልጅ ናት። ስለዚህ እኛ ምንም አያገባንም በማለት ይላታል። ይህን ስትሰማ ማህሌትም ለምን እኔ ባልኩት ነገር አልተስማማም ብላ ትንሽ ትበሳጫለች።
ምክንያቱም ከሞገስ ጋር ቅድስትን ማጋባት የፈለገችበት ምክንያት ምን እንደሆነ ግን አናውቅም። ማህሌትም እንዴ ብሩኬ እየተናደድክ እኮ ነው፣ በሰላም ነው ትለዋለች። ብሩክም እንዴ እና ታዲያ አንቺ የምታወሪው ነገር እኮ በጣም ነው የሚያናድደው በማለት ሲላት፣ ማህሌትም አሃ ይቅርታ እንዳጫሃት አላወቅኩም ነበረ ብላ ትለዋለች። ብሩክም ምን ማለት ነው ደግሞ እሱ ብሎ ይላታል። ማህሌት ማለቴ ምናልባችም ለሌላ ሰው አጭተሃት ሊሆን ይችላል ብዬ አስቤ ነው በማለት ትለዋለች። ይህን ያለችው ግን ውሸቷን ነው። እሷ ብሩክን ጠርጥራ ነው፣ ለራሱ ፈልጓት ሊሆን ይችላል እንጂ ለሞገስ ብንድራት ምን ችግር አለው? እሷ ድሃ ናት፣ እሱ ሀብት አለው ብላ ስላሰበች ነው። ግን ደግሞ ብሩክ ይህንን ነገር አልተስማማበትም። ቅድስት የራሷ የሆነ አመለካከትና አስተሳሰብ ስላላት ራሷ መወሰን ትችላለች ብሎ ነው የደመደመው። እኛ ልንወስንላት አንችልም ብሏል። እውነቱን ነው። ማንም ሰው በራሱ ላይ መወሰን የሚችለው ራሱ ነው እንጂ እከሌ ሀብታም ነው፣ እከሌ ድሃ ነው፣ አግባው አታግባው ተብሎ አይደለም። ሳህ ቅድስትም እንደተለመደው kitchen ኗ ውስጥ እያጸዳዳች ስራዋን እየሰራች ነበረ። መሀሌት ተንኮለኛዋ ሹክክ ብላ የ kitchen ኑን በር ከፍታ ወደ ቅድስት ጋር ትገባለች። ከዛ ስታየው ስልኳ በባለፈው ስጠየቃት ነበረና አላገኘችውም። ስልኳን ከጎኗ አገኘችው። ቀስ ብላ ስልኳን ካነሳች በኋላ የ kitchen ኑን በር ዝግት ስታደርገው መቅደስ ቅድስት እይታደረገች ዘወር ስትል እሷ ናት። ስልኳን ቶሎ ብላ እንደ መክፈት እያደረገች ነበረ። ቅድስትም ዘወር ስትል የእሷ ስልክ ነው። ስልኳ አጠገቧ ስለነበረ ለካ ማህሌት አንስተዋለች። ስታነሳው ስትገባ ግን ድምጿንም አላሰማችም። ከገባችና ስልኩን በእጇ ካነሳች በኋላ ነበር የ kitchen ኑን በር የዘጋችው ማህሌት ማለት ነው። ከዛ ስልኳን መፈተሽ ትጀምራለች። ስልኩን ለመክፈት ስትል password ነበረውና ከዛ ቅድስትን password ኡን ንገሪ ብላ ስትላት ቅድስትም እንዴ ስልኩ እኮ የኔ ነው ትላታለች። ማህሌት መቼ ያንቺ እንደሆነ ያንቺ አይደለም አልኩሽ እኔ አሁን password ኡን ንገሪ ስትል ቅድስትም እየተንቀጠቀጠች አየትዬ እኔ አልነግርሽም ትላታለች። እዚሁ kitchen ውስጥ አንቄ እንዳልገልሽ password ኡን ንገሪኝ እያልኩሽ ነው በማለት ትጮህባታለች ማህሌት ቅድስት ላይ። ለምንድን ነው ብላ ስትላት ቅድስት ማህሌት ምን አባሽ አገባሽ አሁን password ኡን ንገሪኝ እያልኩሽ ነው ትሰሚኛለሽ? እኔ ማህሌት የሆነ ነገር ካያስኩኝ አልለቅም። ስለዚህ አሁን password ኡን ቀጥታ ንገሪኝ በማለት አሁንም በድጋሚ ትጮህባታለች። ቅድስት እየተንቀጠቀጠች ነው። በጣም ነው የፈራችው። ቅድስትም እኮ እሺ ግን ለምንድን ነው የምነግርሽ እያለች ትላለች። ማህሌትን በተደጋጋሚ ምን አገባሽ password ኡን ብቻ ንገሪኝ እያልኩሽ ነው ያለሁት ትላታለች። ምሳሌ ከአባቷ ጋር ከብሩክ ጋር walk እያደረገች ነው። የሆነች ቦታ ላይ አረፍ ብለው ምሳሌዬ ዶክተር እኮ የተወሰነ እንቅስቃሴ ማድረግ አለባት ስላለኝ ነው፣ ለዛ ነው ይዤሽ የወጣሁት እና አሁን እንዴት ነሽ የኔ ልጅ ትንሽ ተሻለሽ አይደል ሲላት፣ ምሳሌም አዎ አባ ትንሽ ተሽሎኛል ትለዋለች። ከዛ ምሳሌን አባቷ ግን ስታርጊ ምንድን ነው ለእኔ የምታደርግልኝ ብሎ ይላታል። እሷም አባ ምን እንዳደርግልህ ነው የምትፈልገው ብላ ስትለው እሱ እንድታደርግለት የሚፈልገውን ነገር እያሰበ በሀሳብ ስምጥ ብሎ ሄዷል። ድንገት አባዬ አባዬ ትለዋለች። የታመመች መስሎ ድንግጥ ይልና ብሩክም ወዬ ምን ሆንሽ ይላታል። ባለፈው ድንጋይ ማወርወር ስንጫወት እኮ አሸነፍኩህ አይደል ትለዋለች። እሱም ልክ እንደባለፈው እዘ ላይ ልትለይ ነው ብሎ ነው መሰለኝ። አዎ አሸንፈሽኝ እኮ አዝዬሽ ሄድኩኝ አይደል? ግን ምሳሌዬ ባለፈው ያዘልኩሽ እስካሁን ድረስ እያመመኝ ነው ወገቤን ይላታል። አሁንም ዛሬም እዛ ላይ ልትለኝ ነው ብሎ ፈርቶ ማለት ነው ምስኪን። ከዛ ብሩክም ግን እሺ ችግር የለው ምሳሌዬ፣ ግን ምን ልታወሪ ፈልገሽ ነበረ ይላታል። ባለፈው እኮ አንተ አዝለህ ስትሄድ የሆነ ሴትዮ አየችና ብላ ስትለው ደግሞ ትልቅ ሰው አንቱ ነው የሚባለው ሲላት እሺ ከዛን አዝለህ ስትሄድ አዩና አሁን አባት እንደዚህ አዝሎ ያሳድጋል፣ በኋላ ጎረምሳ ተከትላ ትሄዳለች ብለው አሉ ትለዋለች። ይህን ስትለው ብሩክ በጣም ይስቃል። ምክንያቱም አወራሯ በጣም ነበር የሚያስቀው ማለት ነው። ምሳሌ ቅመም የሆነች ልጅ እኮ ናት። ብሩክ በጣም ስቆ ከበቃ በኋላ እና ታዲያ ምሳሌዬ አንቺን እኮ አይደለም እንደዛ ያሉሽ ብሎ ይላታል። ምሳሌም አዎ ግን እንደዛ አሉ ትለዋለች። ብሩክም እኮ አንቺን ስለማያውቁሽ ነው እንደዛ ያሉሽ እንጂ አንቺ እንደዛ ታደርጊያለሽ ማለት አይደለም በማለት ለማረሳሳት ይሞክራል። ግን አባባሏ በጣም ነው ያሳቀው። ከልቡ ነበረ እየሳቀ የነበረው ማለት ነው። ብሩክም ምሳሌን ግን እኮ ስታርጊ ምንድነው የምታደርግልኝ ብዬሽ ስልሽ አልመለሽልኝም ይላታል። ምሳሌ አባ አንተ የምትፈልገውን በሙሉ አደርግልሃለሁ ብላ ትለዋለች። ከዛ ብሩክም እኔ የምፈልገው ምን እንድታደርግልኝ መሰለሽ ይላትና እሺ አባ ንገረኛ ብላ ስትለው እሱም ቆይመት ላስብ እያለ ይላታል። ቅድስትና ማህሌት እዛው kitchen ውስጥ አሁንም በመጨቃጨቅ ላይ ይገኛሉ። ቅድስትም password ኡን አልነግርም፣ ማህሌትም password ኡን ንገሪኝ እያለች በጭቅጭቅ ላይ ናቸው። ማን ያሸንፍ ይሆን? ውድና የተከበራችሁ የቻናል ቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩኝ በዚሁ ልሰናበታችሁ። ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share ማድረጋችሁን አትርሱ። እንዲሁም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለቤት አዲስ የሆናችሁ subscribe አድርጉኝ። ቪዲዮ ጨርሳችሁ ይልኝ።